ሰላም ውድ የሰብለ ዩቱብ ተከታዮች እንዴት ናችሁ? እንኳን ደህና መጣችሁ። አዳዲስ ለሆናችሁ subscribe በማድረግ ቤተሰብ ሆኑ። ነባር ቤተሰቦች ደግሞ በ like ጀምሩት። ዛሬ ደግሞ በጽናት ድራማ ተወዳጅ የሆነ ክፍል 14 ይዤ ነው የመጣሁላችሁ። የጽናት ድራማ ማለት ነው። በጣም እና አስተማሪ፣ አብዛኛው ደግሞ በአረብ ሀገር ያለ ነው፣ በስደት ላይ ማለት ነው። በጣም ነው የምንወደው ብዬ ነው የማስበው በእኔ አስተሳሰብ እና commenter ኦቹ እንዳየሁት በጣም ተወዳጅ ነው በእኛ ማለት ነው። በጣም ነው በጉጉት የምንጠብቀው። ከአሁን ከአሁኑ ኪራ ለጽኑ ፍቅሯን ገለጸላት እያልን ማለት ነው። ከዚህ በፊት በአስራ ልክ እንደ ደፈራት ማለት ነው። በዛ ትንሽ ቆይተን ከትንሽ በኋላ part ላይ ታረግዝ ይሆን ታረግዛለች ምናምን እያልን ነበረ ማለት ነው። አሁን ግን በ13 እና በ14 በደንብ ተገልጠዋል ማለት ነው እንዳረገዘት። በእርግጥም አርግዛለች። ያው ገና ልጅ ስለሆነት ነው ያልገባት እንጂ እንዳረገዘች ራሷም ራሷ አላወቀችም። በእርግጥ ግን አርግዛለች ማለት ነው። ስንት ነን እኮ እንደዚህ የሚገጥመን፣ አርግዘናል ግን እንዳረገዝን አማናቀው ማለት ነው። እና በእርግጥ ዛሬ የኪራ ነገር ደግሞ በጣም ነው እንትን፣ ቤታና ኪራ ያላችሁ ነገር በጣም ነው የሚገርመኝ እኔ ውዶቼ። ምክንያቱም ካሁን ካሁኑ በቃ ተጣልተዋል፣ አሁን አይመለስም አይታረቁም ባልነው ሰዓት ድንገት ደግሞ ታርቀው እናያቸዋለን። ጭራሽ እኛ ፍቅሯን ለጽኑ ይገልጽላት ባልነው ሰዓት ጭራሽ እነሱ ግን ታርቀው ምናምን ይጠብቁናል ማለት ነው። እና በእኔ አስተሳሰብ ወደፊት ትንሽ ቢራመዱ ላለው፣ ምክንያቱም ሁሌ ጭቅጭቅ እየሆነ ነው ይመጣ ያለው፣ ተመሳሳይ ነገር እየሆነ ነው ብያለሁ አስባለሁ። እና የጽናት ነገር ግን በጣም ነው ድህነት ማለት ነው። ድህነት የምር እንደዚህ ያደርጋል። በጣም ነው የሚያስጠላው ማለት ነው። የምር በጣም ነው የምታሳዝነኝ። ዛሬ ደግሞ እንትና ቤቲ በጣም ነው ያስቆሸሻት ማለት ነው። በጣም ነው ስትመታት ራሱ መምታት አልነበረባትም። ምክንያቱም ኪራ ይጠብቃት ብጠብቃት ኑሮ እላለው እስከምትመታ ዝም ማለት አልነበረበትም። ግን እሱ ዝም አለ ማለት ነው። ባይል ጥሩ ነበረ። እና ደግሞ ቤታ ለሰው ያላት ንቀት በጣም ነው የሚያስጠላው። የምር ጓደኞቼ በጣም ነው የሚያስጠላው። እንደዚህ ለሰራተኛ ማንቋሸሽ፣ እንደዚህ ቃላቶች ቦርኮ ምናምን የሚል ቃላቶች ባይጠቀሙ ራሱ እላለው ማለት ነው። በጣም ነው የሚያስጠላው። እና ሙሩዬ ደግሞ ለጽኑዬ በጣም ነው የምታበራታታት ማለት ነው። ለጓደኛዋ ያላት በጣም ነው የሚበራታቱ ሁለቱም ማለት ነው። ራስ በራሳቸው ይደጋገፋሉ። በጣም ነው ደስ የሚለው። ሙሩ በጣም ደስ የምትልና የእሷ ባህሪ ያለ በጣም ነው ደስ የሚለው። የቤታ ግን በጣም ለየት ነው ያለው። ከዚህ በፊት እኮ ሁለቱም ጠምዳችሁ ነበረ። ምክንያቱም ለኪራ ይወስዱብኛል ብላ ነው፣ በጣም ከመውደዷ የተነሳ ለኪራ ይወስዱብኛል ብላ ለሁለቱም ጠምዳችሁ ነበር። አሁን ግን በቃ ዛሬ ባዛሬ ባደረገችው ነገር ማለት ነው ክችኗ ውዳ እንዳወራችው በቃ አሁን በኋላ አፍቅረዋለች ብላ ነው የደመደመችው። ከአሁን በኋላ ስለ እሷ ምንም አታስብም። የእንትና ቅናት ነው ያላት ብቻ፣ የጽኑ ብቻ ቅናት ነው ያላት ማለት ነው። የቅኑን ራሱ እኮ አታውቅም፣ ግን ዛሬ ትንሽ እንዳወቀች ነው የማስበው። ምክንያቱም በሩ ላይ ቆማ ስታዳምጥ ነበረ ማለት ነው። በዛ ላይ ደግሞ ክችኑ ላይ ውሃ ጠምታ ሳይሆን የሄደችው ወደ ወጡ ጨው ልትጨምር ፈልጋ ነበረ፣ ግን አልተሰካላትም። ደስ ነው ያለኝ ስላልተሰካላት ማለት ነው። ኪራ ደግሞ ግራ ነው የተጋባው። እና ውዶቼ ፊልሙ በጣም ነው በቃ እኔ አጭር አድርጌ ነው እንትን ያደረኩት እንጂ በጣም ነው ደስ የሚለው። ጓጉተን ነው የምንጠብቀው ማለት ነው። ተወዳጅ ነው። ነገር ግን ትንሽ ወደፊት ቢራመዱ ላለው፣ ምክንያቱ የኪራ ነገር ደግሞ ትንሽ እንትን ይላል። ቁጣው ፍቅሩም አለ፣ በቃ ምን ይሉኛል የሚል ነገርም አለ። ሁሉም ይህን ሶስት ነገሮቹ አብሮ አይሄዱም። ስለዚህ በእርግጥ የኪራ ነገር ትንሽ እና የቤታ ነገር ትንሽ እንትን ቢያደርጉት እላለሁ። ወደፊት ካለው ደግሞ ወደፊት ቢራመዱ በጣም ምርጥ ነው ማለት ነው። እና ውዶቼ ስላዳመጣችሁን በጣም የማመሰግነው። ቀጣይ እስከምንገናኝ ቸር ቆዩልኝ። ስለሆነት ነው ያልገባት እንጂ እንዳረገዘች ራሷም ራሷ አላወቀችም። በእርግጥ ግን አርግዛለች ማለት ነው። ስንት ነን እኮ እንደዚህ የሚገጥመን፣ አርግዘናል ግን እንዳረገዝን አማናቀው ማለት ነው። እና በእርግጥ ዛሬ የኪራ ነገር ደግሞ በጣም ነው እንትን፣ ቤታና ኪራ ያላችሁ ነገር በጣም ነው የሚገርመኝ እኔ ውዶቼ። ምክንያቱም ካሁን ካሁኑ በቃ ተጣልተዋል፣ አሁን አይመለስም አይታረቁም ባልነው ሰዓት ድንገት ደግሞ ታርቀው እናያቸዋለን። ጭራሽ እኛ ፍቅሯ ለጽኑ ይገልጽላት ባልነው ሰዓት ጭራሽ እነሱ ግን ታርቀው ምናምን ይጠብቁናል ማለት ነው። እና በእኔ አስተሳሰብ ወደፊት ትንሽ ቢራመዱ ላለው፣ ምክንያቱም ሁሌ ጭቅጭቅ እየሆነ ነው ይመጣ ያለው፣ ተመሳሳይ ነገር እየሆነ ነው ብያለሁ አስባለሁ። እና የጽናት ነገር ግን በጣም ነው ድህነት ማለት ነው። ድህነት የምር እንደዚህ ያደርጋል። በጣም ነው የሚያስጠላው ማለት ነው። የምር በጣም ነው የምታሳዝነኝ። ዛሬ ደግሞ እንትና ቤቲ በጣም ነው ያስቆሸሻት ማለት ነው። በጣም ነው ስትመታት ራሱ መምታት አልነበረባትም። ምክንያቱም ኪራ ይጠብቃት ብጠብቃት ኑሮ እላለው እስከምትመታ ዝም ማለት አልነበረበትም። ግን እሱ ዝም አለ ማለት ነው። ባይል ጥሩ ነበረ። እና ደግሞ ቤታ ለሰው ያላት ንቀት በጣም ነው የሚያስጠላው። የምር ጓደኞቼ በጣም ነው የሚያስጠላው። እንደዚህ ለሰራተኛ ማንቋሸሽ፣ እንደዚህ ቃላቶች ቦርኮ ምናምን የሚል ቃላቶች ባይጠቀሙ ራሱ እላለው ማለት ነው። በጣም ነው የሚያስጠላው። እና ሙሩዬ ደግሞ ለጽኑዬ በጣም ነው የምታበራታታት ማለት ነው። ለጓደኛዋ ያላት በጣም ነው የሚበራታቱ ሁለቱም ማለት ነው። ራስ በራሳቸው ይደጋገፋሉ። በጣም ነው ደስ የሚለው። ሙሩ በጣም ደስ የምትልና የእሷ ባህሪ ያለ በጣም ነው ደስ የሚለው። የቤታ ግን በጣም ለየት ነው ያለው። ከዚህ በፊት እኮ ሁለቱም ጠምዳችሁ ነበረ። ምክንያቱም ለኪራ ይወስዱብኛል ብላ ነው፣ በጣም ከመውደዷ የተነሳ ለኪራ ይወስዱብኛል ብላ ለሁለቱም ጠምዳችሁ ነበር። አሁን ግን በቃ ዛሬ ባደረገችው ነገር ማለት ነው ክችኗ ውዳ እንዳወራችው በቃ አሁን በኋላ አፍቅረዋለች ብላ ነው የደመደመችው። ከአሁን በኋላ ስለ እሷ ምንም አታስብም። የእንትና ቅናት ነው ያላት ብቻ፣ የጽኑ ብቻ ቅናት ነው ያላት ማለት ነው። የቅን ራሱ እኮ አታውቅም፣ ግን ዛሬ ትንሽ እንዳወቀች ነው የማስበው። ምክንያቱም በሩ ላይ ቆማ ስታዳምጥ ነበረ ማለት ነው። በዛ ላይ ደግሞ ክችኑ ላይ ውሃ ጠምታ ሳይሆን የሄደችው ወደ ወጡ ጨው ልትጨምር ፈልጋ ነበረ፣ ግን አልተሰካላትም። ደስ ነው ያለኝ ስላልተሰካላት ማለት ነው። ኪራ ደግሞ ግራ ነው የተጋባው። እና ውዶቼ ፊልሙ በጣም ነው በቃ እኔ አጭር አድርጌ ነው እንትን ያደረኩት እንጂ በጣም ነው ደስ የሚለው። ጓጉተን ነው የምንጠብቀው ማለት ነው። ተወዳጅ ነው። ነገር ግን ትንሽ ወደፊት ቢራመዱ ላለው፣ ምክንያቱ የኪራ ነገር ደግሞ ትንሽ እንትን ይላል። ቁጣው ፍቅሩም አለ፣ በቃ ምን ይሉኛል የሚል ነገርም አለ። ሁሉም ይህን ሶስት ነገሮቹ አብሮ አይሄዱም። ስለዚህ በእርግጥ የኪራ ነገር ትንሽ እና የቤታ ነገር ትንሽ እንትን ቢያደርጉት ላለው፣ ወደፊት ካለው ደግሞ ወደፊት ቢራመዱ በጣም ምርጥ ነው ማለት ነው። እና ውዶቼ ስላዳመጣችሁን በጣም የማመሰግነው። ቀጣይ እስከምንገናኝ ቸር ቆዩልኝ።